ለምንድን ነው ከኢቢኤስ ቴሌቪዥን ለምንድን ነው አቅራቢዎች ወደ አባይ ቲቪ እየፈለሱ ያሉት የሚል ጥያቄም ተነስቷል።
በጣም ይቅርታ አድርጉልኝ። በዚህ እንኳን አዲስ ቤት ማልቀስ ተገቢ አልነበረም፣ ግን እኔን ማየት የምትናፍቁ ሁሉ እሑድን በኢቢኤስ ላይ ታገኙኛላችሁ።
ወገናት እንዴት ናችሁ? ቡሱ ነኝ። ዛሬም ሰሞነኛ በሆነ ቪዲዮ ተመልሼ መጥቻለሁ። ከሳምንት በኋላ ነው እንግዲህ እየተመለስኩ ያለሁት። ከሳምንት በኋላ አንዳንድ ነገሮችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ይህ እንደ ተመልካች ቻናል ነው። ሰሞነኛ በሆኑ ጉዳዮች ላይ እንደ ተመልካች ያለንን አስተያየት እየተዝናናን የተጨዋወትን የምንሰጥበት ቻናል ነው። Subscribe በማድረግ ቤተሰብ ሁኑ። ቪዲዮ ከተመቻችሁ ደግሞ like አድርጉ። እናንተም ደግሞ እንደ ተመልካች ያላችሁን አስተያየት comment ላይ እየጻፋችሁ ወደ ቪዲዮ። ያው ሰሞኑን social media ላይ አይታችሁታል ብዬ አስባለሁ። መቅደስ ደበሳይ ከኢቢኤስ ወጥታ ወደ አባይ ቲቪ እንደገባች እና ምክንያቱም እውነት ለመናገር አላውቅም። እንዲህ ነው እንዲህ ነው ተብሎ የተነገረ ነገር የለም። ግን ብቻ ዋናው የሚታወቀው ነገር ከኢቢኤስ ለቃ አባይ ቲቪ እንደገባች ነው። እና እስቲ አንዳንድ ቪዲዮችን ያላያችሁ ሰዎች ካላችሁ አንድ ላይ ነው።
በተለይ መለስ ብዬ በጣም ብዙ ነገሩን ወደኋላ ሳስበው ከቃላቶቼ በላይ የሆኑ ብዙ ነገሮች አሉና እንግዲህ በጣም ይቅርታ አድርጉልኝ። በዚህ እንኳን አዲስ ቤት ማልቀስ ተገቢ አልነበረም፣ ግን ሁላችሁንም እጅግ አድርጌ አመሰግናለሁ። በተለይ በብዙ ከባድ በነበሩ የህይወት ጊዜያቶች ሁሉ በጣም ብዙ ወዳጆች አብራችሁ ናችሁ። በጣም ከባድ የፈተና ጊዜያቶችን አብረን አልፈናል፣ አብረን አልቅሰናል፣ አብረን ተደስተናል፣ አብረን ብዙ ጉዞ ተጉዘናል እና መቼስ ምን እላለሁ፣ እግዚአብሔር መልካሙን ነገር ሁሉ ለሁላችሁም፣ መልካም ለምታስቡ ለማታስቡም እንዲሁ ልቦና ሰጥቶ እንድንመለስ ነው የምመኘው። በጣም አመሰግናችኋለሁ ወዳጆቼ። በመንገድ ስታገኙ፣ መኪና ውስጥ ስናልፍ፣ በትራንስፖርት ስንሄድ፣ ከሀገር ውጭ ስንሄድ ሁሉ ጊዜ አብራችሁኝ ለምታከብሩኝ፣ ለምታስታውሱኝ ሁሉ በጣም አመሰግናችኋለሁ። የምትወዱት የምትጠብቁት እኔን ማየት የምትናፍቁ ሁሉ እሑድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ። ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው። እንግዲህ እናንተን ተስፋ በማድረግ ማለት ይቻላል በ marketing አካባቢ ያላችሁ፣ በተለያዩ የስራ ዘርፎች ውስጥ ያላችሁ፣ በተለይም የኔን አቅም የኔን ኃይል የምታውቁ፣ ለስራ ያለኝን ጉጉት የምታውቁ፣ የምትመለከቱን ወዳጆቼ፣ የምታከብሩኝ፣ ከልጅ እስከ አዋቂ ከሁሉ ቦታ ከሀገር ውስጥ እስከ ውጭ ያላችሁ በሙሉ ወዳጆቼ እናንተን
እና ያው ወደ አባይ ቲቪ እንደሄደች ምናምን ነገር የሚያሳይ ቪዲዮ አለ። ያው እነሱም አባይ ቲቪ የሚለቀቀው ማለት ነው። ግን ደግሞ ሌላ የራሷን የዩቲዩብ ቻናልም እንደከፈተች ተናግራለች። ይህን ቪዲዮ የለቀቀችው በራሷ በዩቲዩብ ቻናል ነው። ግን አንድ የታዘብኩት ነገር ማለት ነው ልክ አዲስ ቻናል መክፈቷን ያዩ አንዳንድ ዩቲዩበሮች ተመሳሳይ ቻናል በተመሳሳይ ስም እኔ ብቻ አየሁት አራት አምስት ቻናል ይደርሳል እና እንደዛ ምናምን ነገር እየተደረገ አይቼ ነበር። ግን እሱን ታዝቤያለሁ። አንዳንድ ሰዎች በሰው እንትን ልትቀፍሉ የምትፈልጉ እኛ አለን አይደል እንደ 17 subscriber ላይ ቁጭ ብለን የተጣራ ነገር ለመስራት ምሞክር እየሰከስኩ አይደለም። 17 subscriber ላይ ያለው ግን እንደዚህ የምታደርጉ ሰዎች እረፉ፣ አይደረግም እንደዚህ። እና አንዳንዱ ሁላ በቃ ከእሷ በላይ subscriber ያለውም አለ። እኔ እንዳየሁት ዛሬ ዛሬ ነው ያየሁት የእሷን ቻናል። እኔ እንዳየሁት 4900 ምናምን አካባቢ ነበር። ምናልባት አሁን ይህን ቪዲዮ ስለቅ ስንት እንደሚሆን ባላውቅም እንደዛ ነበር። ግን እስቲ ሄዳችሁ የመቅደስ ደበሳይ ተከታይ የሆናችሁ አድናቂዎቿ፣ እንደዛ ነው የሚባለው፣ አድናቂዎቿ subscribe አድርጋችሁ በዛም መከታተል ትችላላችሁ። በተጨማሪም ደግሞ በተጨማሪ ብቻ ሳይሆን በዋናነት ይመስለኛል እሁድ እሁድ ልክ ኢቢኤስ ላይ ከዚህ በፊት እንደምታደርገው አባይ ቲቪ ላይ ደግሞ እንደምታቀርብ ስራዎቿን ተናግራለች።
መቅዲ።
እንኳን ደህና ቆየኸኝ አቶ ግሩም፣ እንዴት ነህ?
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች። በጣም አመሰግናለሁ። ስለተገናኘን ደስ ብሎኛል። ቤተሰባዊነት ስሜት አለው። ከበሩ ጀምሮ ስመጣ በጥሩ ቤተሰባዊነት ፈገግታ፣ የኔነት ስሜት ነው የተቀበላችሁኝና በጣም ደስተኛ ነኝ። እንኳን ደህና ቆያችሁኝ። እንግዲህ እዚህ የቆምንበትም ዓላማ የስራ ውል ስምምነት ለማድረግ ነው። ስምምነቱ ላይ የሁላችሁም ሚና ትልቅ ነው። በበጎ ሀሳቦችን በመስጠት፣ ጨዋ በሆነ አስተያየት ደግሞ ቅሬታን በማቅረብ፣ እንዲህ ብታደርጉ፣ ብታስተካክሉ፣ ይሄን ደግሞ ብትጨምሩ ብላችሁ ለምትመጡት ነገር የእናንተው ፕሮግራም የእናንተው ቤት ነው አባይ ቴሌቪዥን። ስለዚህ ከኔ ደግሞ ከመቅዲ የምትጠብቁት ሁሉም ከፍ ባለ መንገድ አለ። ጨዋታው፣ ቁም ነገሩ፣ ሁሉ ነገር በጣም ጥሩ በሆነ መንገድ በነፃነት በከፍታ ይዤላችሁ ነው የምመጣው።
እንግዲህ ከዚህ በኋላ መቅዲን በአባይ ቴሌቪዥን በእሁድ መርሃ ግብር ታገኙታላችሁ። እንዲሁም
ግን ሌላው በጣም ጥያቄ እየሆነ ያለው ነገር ምን መሰላችሁ? አንደኛ ሉላ ባለፈው ለአንድ ወር ነው ምናምን ነገር መቅደስ ከኢቢኤስ ጠፍታ እረፍት ወስዳ ነው ምናምን ነገር ብላ ነበር እና እረፍት ብትወስድ ነው አባይ ቲቪ ጋር ሄደችው ምናምን የሚል አንዳንድ ሰው አለ። ያው ከመሀል ምን እንደተፈጠረ ማናችንም አናውቅም። ያው እሱ አንዳንድ ጥያቄ አስነስቷል። ሌላው ደግሞ ለምንድን ነው ከኢቢኤስ ቴሌቪዥን ለምንድን ነው አቅራቢዎች ወደ አባይ ቲቪ እየፈለሱ ያሉት የሚል ጥያቄም ተነስቷል። ያው ይሄም እንግዲህ አይታወቅም። ምንም እስከዛሬ በዚህ በዚህ ምክንያት ነው የተባለ ነገር የለም። ግን የሂሳብ ጭማሪ ቢሆንስ፣ ደሞዝ ቢሆንስ? እናንተስ ብትሆኑ ትቀልዳላችሁ። በእርግጥ ደሞዝ ነው እያልኩ አይደለም። ይሄ እኔ ግምትም አልበለው ግምትም አይደለም። ግን ቢሆን ደሞዝ ቢሆን ነው ትምራላችሁ እናንተ። እሱ አይደለም ዋናው ነገር። ግን ብቻ ያው ምክንያቱን አናውቅም። ምክንያቱን ደግሞ ማያውቁ ሰዎች በሚቀበጣጥሩት ነገር እንዳትሸወዱ። እና ደግሞ መቅዲን ዝም ብለን ከኢቢኤስ ወደ አባይ ዝም ብለን አንሸኛትም በሚል ከድሮ አዝናኝ ቪዲዮዎች የተቀነጫጨቡ አንዳንድ ቪዲዮ ይዤላችሁ መጥቻለሁ። እነሱን እኔ
ማበዴ ነው፣ ማበዴ ነው። ከብዬ
ምን አይነት ቅብጠት ነው?
ነህ?
አረቄ ከዓመት እስከ ዓመት አረቄ አረቄን እያቃጠለ አረቄ የስንቱን ጉበት አረቄ እየቀቀለ ምናምን የሚለውን ነው አንቺ መጫወት ያለ።
አሁን አንድ ሰው መጥቶ ጸጉራችሁን ቢይዛችሁ እንዴት ነው ማስጠንቀቅ ያለባችሁ?
ውይ እሱ ብታስተምረኝ ነበር ለእኔ የሚጠቅመኝ።
ፀጉርን ከያዘ ክሊፑን ከዚህ ትፈተዋለህ። Already የኛ አይደለም። ብዙ ጊዜ ማለት ስለማድረግ ክሊፑን ሲይዝ ክሊፑን ከዚህ ጋር ትፈተዋለሽ። እሱ እዛ ይታገል ይሽጠው ከፈለገ።
ጊዜ መቅድዬ በፀጉር የሆነ ጊዜ
ይሽጠው human hair ወይ እዚህ ጋር ባለው ነገር ይሳባል፣ ይወድቃል። አንቺ መሮጥ ብቻ ነው መላጣሽን ይዘሽ።
አበባዬ ሆይ፣ አበባዬ ሆይ፣ አበባዬ ሆይ፣ አበባዬ
ሆይ፣ በሳምንት አንድ ቀን ይመችሃል ወይ ልጠብቅሽ ወይ?
ድምጻችንን ከ1 እስከ 10 ደረጃ ስላል እንግዲህ ከመቅዲና ጌታ ሆይ ልዋረድ ነው። ስሙ ማን ነው? ዮናስ አይደል? ከተሳሳትኩ በጣም ይቅርታ። እኔ ቤት ስለማላይ አያለው ግን እሺ ይቅርታ ይቅርታ። ግን ደረጃ ሰጣቸው እስቲ። እኔ ለመቅዲ ስንት ነው የምሰጠው መሰላችሁ? የእናንተን አይቼ ነው የምሰጠው። የእናንተን አይቼ ነው የምሰጠው። እኔ ምንም እዚህ አስተያየት የምሰጠው ነገር የለም። ብቻ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like አድርጉ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጋችሁ ውጡ። አደራ subscribe አድርጋችሁ ውጡ። በቀጣይ ቪዲዮ እስከምንገናኝ ይቸማችሁ።